ሰላም ውድ ቤተሰቦች፣ እንዴት ናችሁ? እንዴት ቆያችሁ? ዝናቡ ግርማ ነኝ። ዛሬ በአዲስ ሀሳብ ተገናኝተናል። ለአዲሱ ዓመት እንኳን በሰላም አደረሳችሁ ልላችሁ እወዳለሁ። በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ሰላም፣ የእግዚአብሔር ፍቅር፣ አንድነት፣ ህብረት፣ መዋደድ ሁሉ በመንገዳችሁ እንዲሆን፣ በአዲሱ ዓመት የምትፈልጉትን የምታገኙበት፣ ያሻችሁትን የምትጨብጡበት እንዲሆንላችሁ ልባዊ ምኞቴ ነው። ከወዲሁ እንኳን ለ2015 በሰላም አደረሳችሁ ልላችሁ እወዳለሁ። መልካም አዲስ ዓመት እያልኩኝ፣ ስለዚህ ወደ አዲሱ ዓመት ስንመጣ ደግሞ የሚያስፈልገን አዲስ መንፈስና አዲስ እይታ ያስፈልገናል ማለት ነው። በአዲስ ማንነት ወደ አዲሱ ዓመት መግባት ይጠበቅብናል ብዬ አስባለሁ። ስለዚህ እንደዛ ማድረግ ካለብን ምን ማድረግ አለብን ነው። በአዲሱ ዓመት ማድረግ ያሉብን ነገሮች በጣም loaded መሆን የለባቸውም፣ በጣም መብዛት የለባቸውም። ስለዚህ እነዛን balance አድርገን ህይወታችን ላይ ልንፈጥር የምንፈልገውን ነገር ትኩረት እንድናደርግበት ያግዘን ዘንድ ካለፈው መላቀቅ በሚል ርዕስ ተገናኝተናል። ካለፈው መላቀቅ። ስለዚህ ካለፈው የተጣበቁ ሰዎች አሉ። ከባለፈው ነገር 2014 ላይ የሚኖሩ 2015 መጥቶም 2014 ላይ ለመኖር ራሳቸው ready ያደረጉ ሰዎች አሉ፣ ዝግጁ ያደረጉ ሰዎች አሉ። ስለዚህ በዛ ልክ ህይወታቸውን እንዲፈትሹ ይህ tool፣ እነዚህ ቴክኒኮች በእርግጠኝነት ያግዛቸዋል ብዬ አስባለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይህንን ቪዲዮ like አድርጎ ሌሎች ሰዎችም share በማድረግ ይህንን channel support አድርጉ። ስለዚህም ከዚሁ ማመስገን እወዳለሁ። ታዲያ ከባለፈው ነገር ጋር ተጣብቆት ሲባል ወይም ደግሞ attachment በብዙ መልኩ ይፈጠራል። Emotional attachment አለ። Emotional attachment ማለት physically ወይም ደግሞ mentally ሊፈጠር ይችላል። ሌላው ደግሞ attachment personal attachment ነው። Personal attachment ማለት physiological attachment፣ በስሜት based የሆነና የአካል attachment ይፈጠራል ማለት ነው። እነዚህ attachment ኦች አንድ ሰው ከሌላ ሰው ጋር attachment ሊፈጥር ይችላል፣ ወይም ደግሞ ተጣብቆት ሊፈጥር ይችላል። ሌላው ደግሞ አንድ ሰው ከሆነ ሁኔታ ጋር ተጣብቆት ሊፈጥር ይችላል። ያ ሁኔታ ወይ ጎድቶታል ወይ ደግሞ ጠቅሞታል። ከዛ ጋር ልትጣበቂ ወይም ደግሞ ልትጣበቅ ትችላለህ ማለት ነው። Negatively or positively። በሌላው ደግሞ በተጨማሪ አንድ ሰው ከምን ጋር ሊጣበቅ ይችላል? ከሆነ ቁስ ጋር ሊጣበቅ ይችላል። ምናልባት ከገንዘብ ጋር፣ ምናልባት ከእቃ ጋር፣ ምናልባት ከልብስ ጋር፣ ምናልባት ከሽቶ ጋር፣ ከሆነ ነገር ጋር attachment ሊፈጥር ይችላል። በሆነ mechanism ማለት ነው። ያ ራሱን የቻለ የአእምሮ ውቅርና የአእምሮ አሰራር ያለው ቢሆንም እንኳን ይህንን ተጣብቆት 2014 ላይ ይዛችሁ የመጣችሁት ለእናንተ ማያገለግል ተጣብቆት አለ ማለት ነው። ያንን ተጣብቆት ለማስወገድና ወደ freedom ለመምጣት፣ detachment is freedom፣ መላቀቅ ወይም ደግሞ አንድ ነገር የሆነ grab አድርጎ ከዛ ጋር ሙጥኝ አለማለት ነፃነት ነው። ራሳችሁን በራሳችሁ ያሰራችሁ ሰዎች አላችሁ። አእምሯችሁ ውስጥ በሰራችሁት ሰንሰለት ራሳችሁን ተብትባችሁ ያስቀራችሁ ብዙ ወንድሞችና እህቶች አላችሁ። ስለዚህ ይህ ቪዲዮ ለእናንተ ነው። ይህ idea ለእናንተ ነው። ስለዚህ ያንን ራሳችሁን እንድታዩ፣ ወደኋላ ተመልሳችሁ ያንን ነገር መልቀቅ እንድትችሉ የሚያግዛችሁ ቴክኒክ ነውና በስነ ስርዓትና ልባችሁን ከፍታችሁ እንድትከታተሉኝ ይጋብዛችኋለሁ። ካለፈው ጋር መጣበቅ scientifically በብዙ መልኩ proven የተደረጉ ጤናን እንደሚጎዳ፣ ለጭንቀት እንደሚያጋልጥ፣ የልብ ህመምን እንደሚያመጣ፣ የደም ዝውውርን እንደሚገታ፣ የደስታ percentage ኣችሁን degrade እንደሚያደርግ በብዙ መልኩ scientifically በ neuroimmunology፣ neuropsychology እና neuroscience በደንብ አድርገው የተጠኑ ጥናቶች ያሳያሉ። እነዛ ጥናቶች proven ያደረጉትም ይህንን reality የሰው ልጅ በራሱ ያንን መጥፎ ነገር በሚያስብበት ጊዜ የተደጋገመው cycle አእምሮ ውስጥ መርዝ እንዲመነጭ፣ ሰውነት ውስጥ መርዝ እንዲመነጭ ወይም ደግሞ መርዝ ተሸካሚ የሆኑ ሞለኪውሎች እንዲመነጩ የማድረግ possibility ስላለው ያለፈው ነገር ላይ መንተራሰስ፣ ያለፈው ነገር ላይ፣ የሄደው ነገር ላይ መጸጸት፣ መቆጨት፣ በአሮጌው basement ሆኖ፣ አሮጌው ላይ ሆኖ አዲሱን ለመፍጠር መታተር ማለት እብደት ማለት ያ ነው ይላል አልበርት አንስታይን ሲናገር። እብደት ምንድን ነው ተብሎ ሲጠይቅ፣ "What is insanity?" ብሎ ሲጠይቁት፣ "Insanity is working one thing repeatedly and expecting another result, another extraordinary result is insanity." አሁን አሮጌው ነገር ላይ ሆኖ፣ በአሮጌው ማንነት፣ በአሮጌው አመለካከት፣ በአሮጌው እይታ ሆኖ አዲሱን ነገር ለመፍጠር ጥረት ማድረግ ነው እብደት ይላል አልበርት አንስታይን ማለት። ስለዚህ ያለፈው ነገር ላይ የተጣበቁ ሰዎች፣ 2014 ላይ የተጣበቁ ሰዎች 2015 ላይ አዲስ ማንነት ለመፍጠር ቢነሳሱ በዛ 2014 ላይ ሲያስቡበት በነበረው አመለካከት፣ 2014 ላይ በነበረው እይታ፣ ውሎ፣ ተግባርና ልማድ፣ ጠባይ አዲስ ነገር መፍጠር አይችሉም። ምክንያቱም ምንድን ነው? Rat race ነው። በቃ አሁን አይጦቹ እያንዳንዶቹ እንደዚህ በሆነ circle አለና rat race የሚባሉ ይሽቀዳደማሉ፣ compete ያደርጋሉ። Circle ኡን ይዞሩታል እንጂ ተመልሰው የሚሆኑት የት ነው? የመጀመሪያው ቦታ ላይ ነው የሚመጡት። Rat race ይባላል ይሄ። የሰው ልጅም life ኡን በተመሳሳይ አመለካከት፣ በተመሳሳይ እይታ፣ በተመሳሳይ ውሎ፣ በተመሳሳይ ጠባይና በተመሳሳይ የሰዎች personality ተከቦ ራሱን የሚያሳልፍ ከሆነ ትናንትና የነበረበት ቦታ፣ ትናንትና የወደቀበት ቦታ፣ ትናንትና የነበረበት ማንነት ላይ ሆኖ ዛሬ አዲሱን ማንነት እፈጥራለሁ ብሎ ማለት ያ ጅልነት ነው፣ እብደት ነው። ስለዚህ ከእብድነት cycle ልትወጡ የሚያግዛችሁ፣ አዲሱን ማንነታችሁን እንድትጎናጸፉ የሚያግዛችሁ፣ የዛሬን ውስጣዊ ማንነታችሁን እንድትጠቀሙበት፣ ሁለንተናዊና ሰላማዊ መረጋጋትን እንድትጎናጸፉ የምትፈልጉ ከሆነ ያለፉትን ቁስሎች እያከካችሁ ማድማት ማቆም ይጠበቅባችኋል። አብዛኛው ሰው ያለፈውን ቁስሉን ማከክ ይወዳል። ያለፈውን history ተመልሶ ማከክ ይወዳል። እንደ ሀገርም ይህንን ትልቅ devastation እየፈጠረ ያለው እኛ ጋር ወደኋላ ተመልሶ negative negative ን ማየት ነው። ምኒልክ እንደዚህ ያደረገ፣ ቴዎድሮስ እንደዚህ ያደረገ፣ ኃይለሥላሴ እንደዚህ ያደረጉ፣ በዚህ በዚህ መልኩ እያንዳንዱ መንግስትም ሲመጣ negative negative ን እያነበነበ ነው ይዞ ይመጣው ያለፈው መንግስት ያደረገው። ያንን ወደ ህይወታችሁ ስታመጡት አሁን የሚመጣው የእናንተ ማንነትና እሳቤ ትናንትና የነበረው ማንነታችሁን እየወቀሰው ነው የሚመጣው። አምና እኮ እንደዚህ ያላደረግኩም፣ እንደዚህ ሆኜ ነበር፣ በዚህ እጄ ነበር፣ ወይኔ እንደዚህ አድርጌ ቢሆን ኖሮ፣ ወይኔ ምን አለበት በዚህ እጄ ቢሆን ኖሮ፣ ይህንን ቦታ ገዝቼ ቢሆን ኖሮ፣ ይህንን ቢዝነስ ጀምሬ ቢሆን ኖሮ፣ ከነዚህ ሰዎች ጋር ኔትወርክ ፈጥሬ ቢሆን፣ እንደዚህ አይነት የጸጸት garbage አእምሯችሁ ውስጥ እንደያዛችሁ ነው የምትመጡት ማለት ነው። ስለዚህ ያንን ቁስላችሁን እያከካችሁ ማድማታችሁን አቆማችሁ ንቁ ሁኑና ህይወታችሁን አንድ step መቀየር የምችለው እኔ ነኝ ብላችሁ ተነሱ። Then ከዛ በኋላ ለዛ ለወሰናችሁት ነገር እራሳችሁን ማስገዛት ጀምሩ። ያንን ደግሞ ያግዛችሁ ዘንድ እነዚህ የምነግራችሁን ሶስት ቴክኒኮች በደንብ አድርጋችሁ ተጠቀሙባቸው። እነዚህን ቴክኒኮች ከተጠቀማችሁባቸው believe me የምትፈልጓቸውን identity ዎች ውስጣችሁ ፕሮግራም ለማድረግ ያግዛችኋል። በተጨማሪ ደግሞ ልትለማመዷቸው ያሰባችኋቸውን አዲስ ጠባዮች ውስጣችሁ እንድታሰርጹ ያግዛችኋል። የመጀመሪያው መፍታት የምትችለውን ፍታ። መፍታት የምትችሉት ነገር አለ፣ በእርግጠኝነት ማለት ነው። ህይወታችሁ ላይ መፍታት የምትችሉት ነገር አለ። ስለዚህ መፍታት የምትችሉትን ነገር segregate አድርጉና ፍቱ። ከሰዎች ጋር ሆነ ብላችሁ የፈጠራችሁት ሊሆን ይችላል። ሳትፈልጉት የተፈጠረ ሊሆን ይችላል። በተለያየ mechanism ወደ ህይወታችሁ መጥቶ የተፈጠረ negative ነገር ሊሆን ይችላል። ስለዚህ ያንን ነገር በዛ ህመም ውስጥ እስከ መች ድረስ ተሸክማችሁ ልትቆዩ ዝግጁ ናችሁ? እስከ መች ድረስ ተሸክመው ልትቆዩ ዝግጁ ነው ወንድሜ? አለሜ፣ እስከ መች ድረስ ተሸክመሽው ልትቆይ ዝግጁ ነሽ? ያንን የተሸከምሽውን ነገር ምን ያህል ለዛ ምን ያህል ready ነሽ? ያንን ቁስል ተሸክመሽ ለመቆየት፣ ህይወትሽ ላይ ያንን ጸጸት ተሸክመሽ ለመቆየት፣ ከቤተሰቦቻችሁ ጋር የተፈጠረ ጸብ ሊሆን ይችላል። በጓደኛ የተፈጠረ ጸብ ሊሆን ይችላል። ከራሳችሁ ጋር ውስጣችሁ የተፈጠረ ከራሳችሁ ጋር የተፈጠረ ጸብ ሊሆን ይችላል። ያንን የምትችሉትን ለዩት፣ አስቀምጡት። በቃ ይሄንን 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 ብላችሁ ለዩና ያንን tackle አድርጉት፣ ሂዱበት። በአዲሱ ዓመት ልትጀምሩ የሚገባው ከዛ ነው። Garbage ኡን በመጣል አዲሱን ነው። የገንፎ ድስት ይግባ ነው የሚባለው አይደል? የጎመን ድስት ይውጣ ይባላል። ስለዚህ ጎመን የሆነውን ማንነት ትታችሁ አዲሱን personality ለመፍጠር የሚያስፈልገው ምንድን ነው? መጀመሪያ ልትፈቱ የምትችሉት፣ አዲስ ልትዋሃዱ የምትችሉበትን ቦታ segregate አድርጎ መለየት ነው፣ ማወቅ ነው። ካለፉ ችግሮች መማር፣ ካለፉ ጸጸቶች መማር፣ ያለፈው ውድቀት፣ ያለፈው ቁስል ያንን እዛ ተመልሶ መላልሶ ማማሰል ሳይሆን፣ ያንን የማይጠቅመውን identity መልሶ መላልሶ ማሽከርከር ሳይሆን፣ ያንን ለመነጋገርና መፍትሄ ጠረጴዛ ላይ ቁጭ ለማድረግ ከራሳችሁ ጋር መቀመጥ ይጠበቅባችኋል። ለመቅረብ ራሳችሁን ማዘጋጀት ይጠበቅባችኋል። በህመሙ ከመቆጨት ይልቅ ያስከፋችሁን ሰዎች ስታገኙ፣ የጎዷችሁን ሰዎች ስታገኙ፣ ያስከፋችኋቸውን ሰዎች ስታገኙ ከመበሰጫጨት ይልቅ በምክንያት የምትመሩ ለመሆን ራሳችሁን በምክንያት ይሄ ነገር እኔ ጋር በሆኖ ቢሆን ኖሮ፣ እኔ ላይ ደርሶብኝ ቢሆን ኖሮ፣ በራሳችሁ ጫማ ስር ሳይሆን በሌላው ሰው ጫማ ሆናችሁ ማየት ስትጀምሩ፣ የዛን ሰው understand ማድረግ ስትችሉ ለነዛ ሰዎች relief እንድታደርጉ፣ እንድትለቁ ያግዛችኋል ማለት ነው። እንድትተው ያግዛችኋል።
ህይወታችሁ ላይ መልካሙን ነገር እንድታመጡ ደግሞ ይበልጥ የሚያግዛችሁ ትልቁ ነገር ያ ነው። መልካሙን ነገር እንድትላበሱ የሚያደርጋችሁ ነገር ያ ነው። Relationship ኣችሁን የሚያስተካክለው፣ የቤተሰብ ግንኙነታችሁን የሚያስተካክለው ያ ነው። ስለዚህ በዛ ልክ life ኣችሁን ለመምራት ራሳችሁን ready ማድረግ ይጠበቅባችኋል። Analyze ማድረግ፣ ቁጭ ብላችሁ መፍታት የምችለው የትኛው ነው? አሁን ማንን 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 ልኬ ከማን ከማን ጋር ሰላም ማውረድ ይጠበቅብኛል? ያንን ከለየሁ በኋላ ሄጄ ያንን ነገር perform አደርጋለሁ። የወሰንኩትን ነገር ደግሞ ማድረግ ይጠበቅብኛል። ለምን? ጥቅሙ ለማን ነው? ለእኔ ነው፣ ለራሴ ነው፣ ለአንቺ ነው። መልቀቁ የሚያግዝሽ አንቺ ነው። ቅድም ጊዜ ምን ብዬሻለሁ? ምን ብዬሃለሁ? ውስጥ የማይሆነውን ነገር ማመላለስና በዛ ነገር ተብሰክስኮ ማለፍ ጭንቅላት ውስጥ high amount of stress level ይጨምራል። Then ደግሞ የመጨናነቅ percent ሲጨምር የበሽታ የመከላከል አቅም እየወረደ በብዙ መልኩ እንደምትጎዳ፣ ግንኙነት devastated እንደሚሆን scientifically proven በሆነ way አስረድቻለሁ። ያንን ከተረዳ ስለዚህ ዛሬውኑ ተነስና መፍታት የምትችለውን ፍታ፣ መፍታት የምትችለውን ፍቺ። በሁለተኛ ደረጃ ታሪካችሁን ተፋለሙ። ታሪክ አለ። እያንዳንዱ ሰው bad story አለው ከበስተጀርባው። ከተዘጋው በር በውስጡ በኩል እየሆነ ያለውን ነገር የሚያውቀው ባለቤቱና ፈጣሪው ብቻ ናቸው። ሌላ ማንም አያውቅም። እኔ አእምሮ ውስጥ ምን እየሮጠ እንዳለ፣ እኔ ህይወት ውስጥ ምን እንደሮጠ ማንም ሊያውቅ አይችልም ከፈጣሪ ውጭ፣ ያንን እኔ ራሴ ፈቅጄ ካልገለጥኩት በቀር። ስለዚህ ያን history ለመፋለም ምን መሆን አለብኝ? ራሴን tough ማድረግ፣ ወደዛ ሆነ ብዬ መሄድ ይጠበቅብኛል ማለት ነው። ደጋግሜ ያሰብኩት ሐሰት እንኳን ተመልሶ እውነት መስሎ ለአእምሮ በ illusion መልክ እንደሚሰራ መረዳት ይጠበቅብኛል። ያንን የአእምሮ ቀመር ልትረዱት ይጠበቅባችኋል። ቤተሰቦቻችሁ የጫኑባችሁ garbage፣ አካባቢያችሁ የጫነባችሁ garbage፣ ጓደኞቻችሁ፣ የስራ ቦታ ምናምን ባልደረቦቻችሁ የጫኑባችሁ garbage የሆነ ሰዓት ስለ እናንተ የተነገረው ውሸት፣ ስለ እናንተ የተነገረው የማይረባ ነገር፣ ስለ ሌሎች ሰዎች የያዛችሁት የማይረባ አሉባልታ ወሬ አእምሯችሁ ውስጥ ደጋግማችሁ ስታውጠነጥኑ ስታውጠነጥኑ ስታውጠነጥኑት ቆይታችሁ የሆነ ሰዓት reality ይመስላችኋል ማለት ነው። አእምሮ ያንን አያውቀው። አሁን እያሰባችሁ ያለው ነገር እውነት መሆኑንና physically የሚከሰተውን physical reality ልዩነቱን ለይቶ አያውቀው። ምክንያቱም ምንድን ነው? የሁለቱንም event የምትፈጥሩበት mental memory እና physiological feeling ተመሳሳይ ስለሚሆን ማለት ነው። ስለዚህ በዛ ልክ ራሳችሁን ወደዛ አይነት ቁስል ውስጥ መልሳችሁ መላልሳችሁ የምትጎዱ ከሆነ ራሳችሁን ማስመለጥ ይጠበቅባችኋል። ራሳችሁን ማዳን ይጠበቅባችኋል። ራሳችሁን ለመጉዳት ሳይሆን ራሳችሁን ለማዳን፣ ራሳችሁን heal ለማድረግ፣ በቤተሰቦቹ መሀል የተፈጠረውን ችግር ለመፍታት፣ ከጓደኛ ጋር ከጓደኛሽ ጋር የተፈጠረውን ችግር solve ለማድረግ ራስሽን ready ማድረግ፣ እዛ ጋር ቆመሽ ታሪክሽን ለመጋፈጥ ራስሽን ማዘጋጀት ይጠበቅብሻል። ደጋግማችሁ ያሰባችሁትን የማይጠቅም ሀሳብ ራሳችሁ ናችሁ በልባችሁ ጓዳ ቤት ሰርታችሁ ያስቀመጣችሁ። በልባችሁ ጓዳ ቤት ሰርታችሁ ከምታስቀምጡት ይልቅ በልባችሁ ማዕከል ያ ነገር ህይወት እንዲዘራ፣ ውሸቱ እውነት እንዲመስላችሁ ከማድረግ ይልቅ እንዲሄድ ፍቀዱለት። ልቀቁት፣ እስኪ ልቀቁት። እስከ መች ድረስ ነው ሙጥኝ ብላችሁ እዛ ነገር ላይ የምትቆዩት? እስከ መች? ለምሳሌ አሁን አንድ ብርጭቆ ውሃ እንደዚህ ቢይዝ ያን የያዝኩትን ለብዙ ሰዓት ቢይዘው ነው ወይስ ቁጭ ባደርገው ነው ነፃነት ማገኘው? ለ2 ሰዓት ቢይዘው ምንም ላይለኝ ይችላል። ለአንድ ሰዓት ቢይዘው ምንም ላያደርግ ይችላል። እየጨመረ ቢሄድ፣ ያ ነገር ሰዓቱ እየጨመረ ቢሄድ እንደዚህ ያዝኩት ማለት ነው። እጄ እዚህ ጋር መንቀጥቀጥ ይጀምራል። Right? እዚህ ጋር መንቀጥቀጥ ይጀምራል። እዚህ ጋር መንቀጥቀጥ ይጀምራል። ከዛ እዚህ ጋር ይዝላል። እንዳለ motor region ኑ በቃ ውስጥ ላይ በቃ ይላላል ማለት ነው። ከዛ በኋላ አእምሮ ያ ነገር እየከበደው ይመጣል። የሆነ time ያ ነገር እጄ ላይ ከፍተኛ የሆነ pain ይፈጥራል። ሰውነቴ ላይ ከፍተኛ የሆነ pain ይፈጥራል። ያንን ከዛ ነገር relief ለማድረግ ማድረግ ያለብኝ ምንድነው? ያንን ብርጭቆ ማስቀመጥ ብቻ ነው። ህይወትም እጃችሁ ላይ ያለ ብርጭቆ ነው። እጃችሁ ላይ ያለ ብርጭቆ ነው ህይወት። በዛ ህይወት ውስጥ ብዙ ነገር ይፈጠራል። ብዙ ነገር ይመጣል። ብዙ ነገር ያጋጥማችኋል። ስለዚህ የሚያጋጥማችሁ ነገር የሚጠቅማችሁን ነገር ተጠቅማችሁ ወስዳችሁ ወደ ውስጥ አስገብታችሁ መቀየር ያለባችሁን ቀይራችሁ መገልገል ያለባችሁን ተገልግላችሁ ወደ አዲሱ መሄድ ነው እንጂ የማይጠቅማችሁ ነገር ላይ grab አድርጋችሁ እዛ ላይ ተጣብቃችሁ ያ ነገር ሰውነታችሁ shiver እስኪያደርግ ድረስ፣ እስኪንቀጠቀጥ፣ እስክትጎዱ ድረስ፣ የማይሆን personality እና ውስጣዊ የስሜት መጉላላት እስኪያጋጠማችሁ ድረስ እዛ ነገር ላይ ተጣብቃችሁ ልትቆዩ አይገባም። ያንን ነገር ልቀቁት። ልባችሁ ማዕከል ውስጥ የማይሆን ነገር ቤት ሰርቶ እንዲቀመጥ አትፍቀዱ።
ከልባችሁ መካከል ሕይወት እንደሚፈልቅ ብዙ መጽሐፍት ይናገራሉ። የቤተ እምነት መጽሐፍት ይናገራሉ። የልብህን ማዕከል አጥብቀህ ጠብቅ ይላል። የልብህን ማዕከል አጥብቀህ ጠብቅ። ልባችሁ እንዲጎዳ በቁስል፣ በማይሆኑ ሰዎች፣ በማይሆኑ ሁኔታዎች ራሳችሁ እንድትጎዱ ለዛ ነገር መፍቀድ የለባችሁም። ራሳችሁን ማስመለጥ ይጠበቅባችኋል ማለት ነው። ስለዚህ በግምትና በአሉባልታ ደግሞ በሌሎች ሰዎች ላይ የማትፈርዱም ሰዎች መሆን ይጠበቅባችኋል። ሰዎች ላይ ስትፈርዱ እናንተን በዛ ቦታ አድርጋችሁ ማየት መጀመር ማለት ነው። Empathy ማለት ለሌሎች ሰዎች መራራት ማለት፣ ለሌሎች ሰዎች ማዘን ማለት በዛ በጎዳችሁ ሰው ቦታ ምን ሆኖ ነው ይህንን ሊያደርግብኝ የቻለው? በምን አይነት መጎዳት ውስጥ ቢያልፍ ነው ይህንን ሊያደርግብኝ የቻለው? እንደዚህ አይነት መጥፎ ቃል ሊናገር የቻለው የሚለውን ያንን ተመልሳችሁ ልታዩ ይገባል ማለት ነው። እና ደግሞ ይህንን support እንዲያደርጋችሁ እና ለመረዳት እንዲያግዛችሁ እነዚህን ጥያቄዎች ራሳችሁን ጠይቁ። በሁለታችሁ መሀል የሆነውን ሁነት፣ የተፈጠረውን ሁኔታ እነሱ እንዴት ያዩታል? የጎዷችሁ ሰዎች ወይም ደግሞ ያስከፏችሁ ሰዎች ማለት ነው። ከንግግሮቻችሁ ወይም ከድርጊቶችሽ መሀል የትኞቹ ለተሳሳተ ትርጓሜ የተጋለጡ ነበሩ? ስትናገሩ ሰው ታስቀይማላችሁ። ቃል ትልቅ ኃይል አለ፣ ትልቅ power አለ። በቃላቶቻችሁ በምግባሮቻችሁ ብዙ ሰው ታስቀይማላችሁ። ስለዚህ ከነዛ ካደረጋችኋቸው ነገሮች የትኞቹ ናቸው የተሳሳተ ትርጉም እንዲሰጣችሁ ያደረገው? የትኛው ቃል ነው? የትኛው ምግባራችሁ ነው? ያንን እስኪ ቁጭ በሉና ለዩ። ሌላኛው ሰው ትክክለኛ ነበር ወይ? ከእናንተ በሌላ ጎጥ የነበረው ሰው ትክክለኛ ነበር ወይ? ያንን እስኪ ትክክለኛ ነጥብ ነበረ ወይ? ትክክለኛ understanding ወይም ደግሞ ግንዛቤ ነበር ወይ? በእናንተ ግትርነት ወይም ደግሞ በእናንተ እንቢተኝነት፣ የበላይነት ስሜት በመሰማት ሁኔታ ውስጥ ነው ወይ ያ ጸብ ሊፈጠር የቻለው? ያንን ነገር እስኪ analyze አድርጉት። ከዛም በአራተኛ ደረጃ ደግሞ ምናልባት ነገሮች እናንተ ከምታስቡት ውጪ ተከስተው ቢሆንስ? እናንተ የምታስቡት real ነው ብላችሁ፣ fantasy ነው ብላችሁ ስታስቡ እናንተ ከምታስቡት ውጪ ያ ሰው በሚያስበው መንገድ ነገራቶች ተከስተው ቢሆንስ? እስኪ እነዚህን dimension ኖች ራሳችሁን ጠይቁና ቁጭ ብላችሁ ውስጣችሁ ላይ ምክንያታዊነትን ለማምጣት ያንን ሰው ለመረዳት ሞክሩ። እነዚህን ቴክኒኮች በደንብ አድርጋችሁ ተጠቀሙባቸውና ውስጣዊ ስሜታችሁን ነፃ ለማድረግ፣ ለመልቀቅ እንዲያግዛችሁ አድርጉ። ተጠቀሙበት ውዶቹ። በሶስተኛ ደረጃ ይቅርታ አድርጉ፣ ይቅርታ አድርጉ፣ ይቅርታ። በትውስታችን ውስጥ ያለው ሰው መጥቶ ይቅርታ አያደርግልን። መርሳት የሌለባችሁ አሁን እናንተ አንቺ ሌላ ቦታ ነው ያለሽው፣ አንተ ሌላ ቦታ ነው ያለው። በትውስታ ውስጥ ያለ ሰው መጥቶ ይቅርታ አያደርግልህም። በትውስታ ውስጥ ያለው ሰው፣ አሁን አንተ የሆነ ሰው ደስ ያድርጎኝ ነበር ብለህ የምታብሰለስልለት ሰው ሁኔታው መጥቶ ለአንተ ይቅርታ አይጠይቅህም፣ ይቅርታ አያደርግልህም። ይቅርታውን ማድረግ የምችለው አንተ ነህ። ይቅርታ ማድረግ የምችይው አንቺ ነሽ። ተጣብቆቱን መልቀቅ የምትችይው አንቺ ነሽ። ስለዚህ ያንን ለማድረግ ራስሽን ዝግጁ ማድረግ አለብሽ፣ አለብህ ያልኩ ለዛ ነው። ያንን ለማድረግ ራስን ማዘጋጀት ይጠበቅብሃል። ምናልባት በአካል ሄደህ እንኳን ይቅር ባትለው፣ በአካል ሄደህ ይቅር ለማለት እንኳን ready ባትሆን፣ ራስን ባታዘጋጅ፣ ሁኔታው ባይመቻች፣ ያለበት ቦታ ቢርቅ፣ ስሜት ለዛ ነገር open ባይሆን፣ settle down፣ ቁጭ በል፣ ቁጭ በልና ይህንን ቴክኒክ ተጠቀም። ቁጭ በል then ከዛ በኋላ አንድ ጊዜ አየር ወደ ውስጥ፣ ከዛ ተንፍስ፣ ከዛ ጸጥ በልና ሁኔታውን እየው፣ ሁኔታውን እየው፣ ተገንዘበው። ከዛ በኋላ ያንን ሰው ያ ነገር ሲያደርግብህ፣ ያን ነገር ሲያደርግብሽ፣ ሲያስቀይምሽ፣ cheat ስታደርግብህ፣ cheat ሲያደርግብሽ፣ የማይሆን ነገር ሲናገርሽ፣ ያንን ነገር imagine አድርጉት፣ እዩት፣ እዩት፣ ያንን ነገር look, look it ስታዩት አያችሁት። እዛ ቦታ እንደዚህ አድርጓችሁ ነበር፣ እዛ ቦታ ተጎድታችሁ ነበር፣ እዛ ቦታ እህቴ ተጨንቃ ነበር፣ ወንድሜ ተጉላልቶ ነበር። ስለዚህ ያንን ነገር ያዘውና ያስከፋህን ሰው፣ ያስከፋህን ሁኔታ አመሰግናለሁ፣ አመሰግናለሁ እንድማር ስላደረገኝ፣ እንድጠነክር ስላደረገኝ፣ አሁን ላለሁበት መልካም ቦታ እንድደርስ ስላደረገኝ አመሰግናለሁ። ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ። ልባችሁ ላይ እጃችሁን አድርጉና ይቅር ብያለሁ፣ ለቅቄያለሁ። በአዲስ መንፈስ ተነስቻለሁ። አዲስ ማንነት ለብሻለሁ። አዲስ ህይወት ለመጀመር ራሴን አዘጋጅቻለሁ። አዲስ ህይወት ከኔ ጋር ነው። አዲሱ ዓመት ለኔ ነው። አዲሱ መንገድ ለኔ ነው። ያንንም ተቀብያለሁ፣ አድርጌዋለሁ። አመሰግናለሁ በሉ። በቃ በዛ ስሜት ውስጥ ስትሆኑ አይናችሁን ስትከፍቱ ከዛ በኋላ የሚሰማችሁን ስሜት you will see it፣ ታዩታላችሁ፣ ታዩታላችሁ። Try it።
አድርጉት። እኔ ስላልኩ አይደለም፣ እኔ ስለተናገርኩ አይደለም። ሰውነታችሁና አእምሯችሁ ምን ያህል ውስጣዊ ስሜት እንደሚሰማችሁ ታያላችሁ። ውስጣችሁ ምን አይነት ነፃነት እንደሚሰማችሁ፣ እንደ ላባ ቀላል እንደምትሆኑ ይሰማችኋል ይህንን ስታደርጉ። የምሬን ነው የምላችሁ። ስለዚህ በአዲሱ ዓመት ይህንን አድርጉ፣ ይህንን አድርጊ እህቴ። ሌላው ደግሞ ልትጠቀሙት የሚገባ ቴክኒክ፣ መርዙ የሚጎዳው በመጀመሪያ ደረጃ ብልቃጡን ነው። መርዙ የሚጎዳው መጀመሪያ የተቀመጠበትን ቦታ ነው የሚጎዳው። ቅድም ጊዜ ምን ብያለሁ? መንደርደሪያዬ ላይ ጭንቀት፣ ንዴት፣ ቁጭት፣ ፍጭት፣ ውስጣዊ ሰላም አለመኖር፣ ውስጣዊ መረጋጋት አለመኖር ምን ያደርጋል ብያለሁ? መርዝ ይፈጥራል። መርዝ የሚፈጥረው እንዴት ነው ካልከኝ፣ cortisol የሚባል ሆርሞን አለ። Cortisol ስትናደድ፣ ስትበሳጭ፣ ስትፈራ፣ ለሰዎች ቂመኛ ስትሆን የሚመነጭ ሆርሞን፣ naturally የተመጠነ ሲሆን ለሰው ልጅ supportive ነው። ውስጥ ላይ የተወሰነ support ያደርጋል። Energetic እንድትሆን፣ እንድትነቃቃ፣ አንድ ነገርን perform ለማድረግ መነሳሳት እንዲኖር የሚያደርግ ሆርሞን ነው። ግን ደግሞ መጠኑ exceed ሲያደርግ፣ ሲጨምር ማለት ነው፣ ከደም ዝውውር ጋር እየገባ የደም ቧንቧዎች ውስጥ እየተዘዋወረ ሰውነትን መበከል ይጀምራል። በሽታ የሚከላከሉ immune ሴሎችን መብላት ይጀምራል cortisol። Then ደግሞ አድሬናሊን የሚባል አለ። More እንድትፈራ፣ more ጭንቀታም እንድትሆን የሚያደርግ ማለት ነው። እነዛ ሲመነጩ መርዝ ይመነጫል። ብልቃጡ ሆንክ ማለት አይደለም ወይስ ነው? አሁን ለአንተ መጥቼ በብልቃጥ እንደዚህ መርዝ ይዤ ይህንን ጠጣው ብለህ ትጠጣለህ? ትጠጫለሽ? አለሚ አትጠጪም። ታዲያ በራስሽ እኮ ራስሽ ሰውነት ውስጥ መርዝ እየፈጠርሽ ደጋግመሽ እየጠጣሽ ነው። ደጋግመሽ እየጠጣሽ ነው። ንዴት ማለት፣ ቁጭት ማለት፣ ፍጭት ማለት፣ ያለፈውን ውስጥ መኖር ማለት አንተ መርዝ እየጠጣ ሌላ ሰው እንደሚሞት expect ማድረግ ነው። መርሳት የለብህ። አንተ እየሞትክ ነው። አንተ መርዙን እየጠጣ ነው፣ ግን ሌላ ሰው፣ እዛ ጋር ያለው ሰው፣ ያስከፋ ሰው፣ የጎዳሽ ሰው፣ የጨቆነሽ ሰው፣ ጥሎሽ የሄደው ልጅ፣ relationship ኡ ላይ cheat ያደረገችው chick እንደምትሞት እያሰብሽ ነው፣ እንደምትጎዳ እያሰብሽ ነው፣ እያሰብክ ነው። መርዙን የምትጠጣው ግን አንተ ራስህ ነህ። ስለዚህ ለራስህ እወቅበት። የመርዙ ብልቃጥ መጀመሪያ የሚጎዳው ራሱን ሳይሆን የተቀመጠበትን መርዝ የያዘው ራሱ ነው። ራሱን ነው የሚጎዳው። የመርዙ ብልቃጥ አንተ ነህ። መርዙን የምትፈጥረው ደግሞ በራስህ ስሜት ነው። ያንን ስሜት ልትቀይረው ትችላለህ፣ ትችላለህ። ለምን? ልትኖርበት ስለማይገባ፣ ስለማይጠቅም፣ ለምንም ስለማያገለግል፣ ልትለቀው ስለሚገባ ማለት ነው። ከዛ ነገር free መሆን ስላለብህ፣ ነፃ መሆን ስላለብህ። ስለዚህ በዛ ልክ ይህንን ማድረግ ይጠበቅብሃል። ይህንን ስታደርግ ህይወት ላይ ምን አይነት መልካም ነገር እየፈጠርክ እንደምትሄድ ታያለህ። ይህንን ስልህ እኔ ስላልኩ አይደለም፣ አንተ ያንን ነገር ለማድረግ ስለተነሳሳና ስላደረግከው ነው። ስለዚህ በአዲሱ ዓመት አዲስ መንፈስ ለመላበስ፣ አዲስ አንተነትን ለመዋሃድ አንተ የነቃህና የበራልህ እንድትሆን ያስፈልጋል። የመርዙ ብልቃጥ ከመሆን ይልቅ የመልካሙ ነገር ብልቃጥ መሆን ይሻላል። ስለዚህ የጎዱህን ሰዎች psychologically ምን አይነት negative ነገር ውስጣቸው እንደተፈጠረ፣ ምን አይነት negative እይታ ውስጣቸው እንደተፈጠረ አታውቅም። ስለዚህ ይቅር በል። Relationship ውስጥ ያጋጥማል፣ በብዙ መልኩ፣ በብዙ መልኩ ያጋጥማል። ቤት ውስጥ ያጋጥማል። በትዳር ሁኔታ ውስጥ ያጋጥማል። በታናሽና በታላቅ መሀል ያጋጥማል። በቤተ ዘመድ ውስጥ እንደዚህ አይነት ነገር ያጋጥማል። በጓደኞች መሀል፣ በስራ ባልደረቦችሽ መሀል ያጋጥምሻል። ስለዚህ ለመልቀቅ ራስሽን ዝግጁ አድርጊ። ሰላሙን ለመፍጠር፣ የፍቅር ብልቃጥ ለመሆን፣ የመውደድ ብልቃጥ ለመሆን፣ የልግስና ብልቃጥ ለመሆን፣ የበረከት የደስታ ብልቃጥ ለመሆን ራስሽን አዘጋጅ። ከዛ ብልቃጥ ውስጥ ምን ለሌሎቹ መቅዳት ትችያለሽ። ለሌላ ሰው ንዴት ብትቀጂ ሌላ ሰው የሚቀበልሽ ይመስልሻል? ለሌላ ሰው መርዝ ብትቀጂ ሌላ ሰው ከአንቺ ወስዶ የሚጠጣ ይመስልሻል? ከአንቺ ጋር የሚስማማ ይመስልሻል? አይሆንም። ሁሉም ነገር የተበላሸ ነው የሚሆነው። ሁሉም ነገር ውጥንቅጡ ነው የሚሆነው። ስለዚህ በህይወትሽ ክርታስ ላይ፣ በህይወትህ ብራና ላይ ልትጽፈው የምትፈልገው ነገር ምንድን ነው? ስለዚህ ያንን የምትፈልገው ከሆነ መጀመሪያ የይቅርታውን ደብዳቤ ጻፈው። የምትፈልገው ከሆነ ማለት ነው። በህይወትህ ክርታስ ላይ መጀመሪያ ላስከፉ ሰዎች፣ መጀመሪያ ለጎዱ ሰዎች ይቅር በላቸው። መጀመሪያ ያንን ነገር ስታደርገው ህይወት ላይ መልካሙ ነገር እየመጣ ይሄዳል። እመነኝ፣ ያ ነገር ህይወትሽ ላይ እየተከሰተ ይመጣል። ይህንን ነገር ሞክሪው። ከቻልሽ ለአንድ ሳምንት ሞክሪው። ለአንድ ሳምንት ሞክሪው። ከዛ በኋላ ይበልጥ ህይወትሽን ከቀየረው 2 ሳምንት አድርጊው። Then እያሳደግሽው ሂጂ። 3 ሳምንት፣ 4 ሳምንት፣ 52 ሳምንት አለ በዓመት ውስጥ፣ ተለማመዱት። Practice makes perfect ሳይሆን practice makes excellent።
Perfect የሚሆን የለም፣ ግን there is excellence፣ ልህቀት አለ፣ እድገት፣ ለውጥ አለ ህይወት ውስጥ። ስለዚህ excellent ለመሆን ተለማመዱ። ያንን እያደረጋችሁ ሂዱ። በሶስተኛው ደረጃ ልትጠቀሙት የሚገባው ቴክኒክ ህይወታችሁን ልክ እንደ TV series እዩት፣ እንደ ቲቪ ድራማ ማለት ነው። አሁን የቲቪ ድራማ ስታዩት ሰንሰለትን አይታችሁታል። ሰንሰለትን አይታችሁታል። ዳና የሚባል ድራማ ነበር፣ ኢትዮጵያ ውስጥ ያለው ነው የምገልጸው። እና ሌላ ደግሞ ምን አለ? ሰው ለሰው ታይቷል። የአይኔ አበባ የሚባል በጣም ድሮ ጩጬ እያለን ምናምን ያየነው አለ። Have you seen that? ታስታውሱታላችሁ። Everything እነዛን character ኦች ይመጣሉ። በጣም አደገኛ character ኦች ይመጣሉ። የሚጨቁኑ፣ የሚበድሉ፣ ሰዎችን የሚያኮስሱ፣ ለሰዎች መልካም ነገር የማይመኙ character ኦች ይመጣሉ። በዛ መሀል ደግሞ ለሌሎች ሰዎች የሚሞቱ፣ በቅርቡ የታየውን ደግሞ እረኛዬን አይታችሁታል። አሁን እየታየ ያለውን ደግሞ አደይን እያያችሁት ነው። እስኪ ያንን ነገር እዩ። ስታዩት every የሚመጣው character እናንተ life ውስጥ የሚመጡ ሰዎችን አይመስሉም? ይመስላሉ። Right? ይመስላሉ። በእርግጠኝነት ህይወታችሁ ውስጥ እንደዛ አይነት ሰዎች ይመጣሉ፣ የማትፈልጉትን ነገር የሚያደርጉባችሁ። እና ደግሞ መርሳት የሌለባችሁ ነገር ምንድን ነው? Peoples never become your way። ሰዎች ሁልጊዜም እናንተ መንገድ አይሆኑላችሁም። ሰዎች በእናንተ መንገድ አይሆኑ። እዚህ ምድር ላይ ያለው ነገር ሁሉ ነገር ፍጹም አይደለም። ሁሉ የሚመጣው ሰው እናንተን ለማገልገል አይደለም። እናንተን ለማሞካሸት፣ እናንተን ለማውረድ አይደለም። አንዳንዱ በቡጢ ሊመታሽ ይመጣል። በቡጢ ስልሽ እንደዚህ በቡጢ አይደለም፣ በቃላት ቡጢ፣ ፊቱን በማኮሰስ ቡጢ፣ አንቺ ኮስተር ብሎ በማየት ቡጢ፣ አንቺን በመናቅ ቡጢ ይመጣል። አንተን በማኮሰስ ቡጢ ይመጣል። አንተ የበታችኝነት ስሜት እንዲሰማ በማድረግ ስሜት ይመጣል ወደ አንተ። ስለዚህ ታዲያ እነዛ character ኦች ህይወታችሁ ላይ ይመጣሉ፣ ይሄዳሉ፣ ከእናንተ ጋር አይጣበቁም። እናንተ ግን አላችሁ። ታዲያ እናንተ ከእነሱ ጋር ምጥጥ ብላችሁ ተጣብቃችሁ የምትቆዩት ለምንድን ነው? ከእነሱ ጋር ሙጥጥ ብላችሁ የተጣበቃችሁት ለምንድን ነው? ህይወታችሁ የሚቀይር መንገድ ነው? አይሆንም። ህይወት በዛ መልኩ ሲቀየር አይቼ አላቅም። ሰዎች ሰው ላይ ቂም በመያዝ ሲቀየሩ አይቼ አላቅም። ሰዎች ለሰዎች ጥላቻ ይዘው ሲቀየሩ አላየሁም፣ አልሰማሁም፣ አላነበብኩም። እስካሁን ባደግኩበት በዚች በትንሿ ዕድሜ አላስተዋልኩም። ባየኋቸው ቦታዎችም ባየኋቸው የኑረት ሁኔታዎችም እንደዚህ አይነት ነገር አላየሁም። ሰዎች ሲወዱ ሲያፈቅሩ ሲመጡ ግን ሌሎች ሰዎች ሲሰግዱላቸው አይቻለሁ። ሌሎች ሰዎች ሲያሞግሷቸው፣ ሌሎች ሰዎች የእነሱን ባህሪ ለእኔ በሰጠኝ ብለው ሲመኙ አይቻለሁ። ስለዚህ ከዛ ተጣብቆት መላቀቅ ይጠበቅባችኋል። የሚመጡ character ኦች ይመጣሉ። መልካም ገጸ ባህሪ ያለውም፣ መልካም ባህሪ ያለውም፣ መልካም ሰው የሆነውም፣ ለእናንተ ደግ የሆነውም፣ ለእናንተ መልካምነትን ይዞ የሚመጣውም፣ የእናንተን ማደግ የእናንተን መቀየር የሚፈልገውም ጓደኛ ይመጣል፣ ሰው ይመጣል፣ ቤተሰብ ይመጣል። በዛው ልክ የአንቺን መኮሰስ፣ የአንቺን መጨለም፣ የአንቺን በጨለማ ስር ማልቀስን የሚወዱ ሰዎች ደግሞ ሞልተዋል። በተለያየ መልኩ የምታገኛቸው በአካል ሊሆን ይችላል፣ የቤተሰብ አባሎች ሊሆኑ ይችላሉ፣ ወንድምሽ እህቶች ሊሆኑ ይችላሉ፣ የትምህርት ቤት ጓደኞች ሊሆኑ ይችላሉ፣ የስራ ባልደረቦች ሊሆኑ ይችላሉ። ይመጣሉ ይመጣሉ። ግን ለዛ ዝግጁ መሆን ይጠበቅብሻል። ህይወት ሁልጊዜም ፍጹም አይደለም። ሁልጊዜም ለሁሉም ሰው ልብሽን ከፍተሽ ቤትሽን ማስጎብኘት አይጠበቅብሽም። መኝታው ድረስ እኮ ሁሉንም ሰው እየመጣሽ አታስገቢም አይደል? ወደ ጓዳ ያመጣሽውን ሁሉ አታስገቢው ማለት መጀመሪያ ሳሎን ነው የሚቀመጠው፣ ሳሎን ነው የምታየው። Then ነው ከዛ በኋላ ሲላመድ ስትወጂው ለአንቺ የሚሆን ሰው እንደሆነ ስታውቂ ገመናሽን የምታሳየው። ላገኘሽው ሁሉ ገመናሽን መክፈት የለብሽም። ለምን እናትሽ አትሆንም? ለምን አባትህ አይሆንም? ለምን የቅርብ ሰው እንደዚህ የምትለው ሰው አይሆንም? ያንን ራስን more ግልጥ ማድረግ አይጠበቅብህም። ምክንያቱም ደካማ ጎንህን ያገኙ ሰዎች ይበልጥ አብዝቶ እንደሚጫወቱብህ እኔ ሳልነግርህ ታውቀዋለህ፣ ህይወት ላይ አይተኸዋል። ስለዚህ በዛ ልክ ያንን series movie ህይወታችሁ ላይ የምታዩትን አንድ ጊዜ ደስታ አንድ ጊዜ ለቅሶ የሚሆነው ሰዎቹን መምረጥ ትችላላችሁ። ምርጫው በእናንተ እጅ ነው። የ series movie ው ደራሲ እናንተ ናችሁ። የሚመጡትንም የሚሄዱትንም ሰዎች ልትመርጡ የምትችሉት እናንተ ናችሁ። ምናልባት የህይወት አጋጣሚ ወደ እናንተ የማትፈልጓቸውን ሰዎች ሊወረውርባችሁ ይችላል። ግን በዛ ሁኔታ ውስጥ ራሳችሁን ለመማር ያዘጋጃችሁ፣ ወደ አዲስ ቦታ፣ ወደ አዲስ እድገት፣ ወደ አዲስ መንፈስ የሚወስዳችሁ መንደርደሪያ step ኦች ልታደርጓቸው እንጂ በእነሱ የማይሆንና የማይጠቅም የሚያኮስስ የሚጎዳ ስሜትና ንግግር፣ ተግባራዊ ድርጊት ተጎድታችሁ የምትጨፈለቁ እንዳትሆኑ ራሳችሁን ከወዲሁ አጠንክሩ። ራሳችሁ ላይ በደንብ አድርጋችሁ ስሩ።
ሕይወታችሁን በደንብ አድርጋችሁ ቃኙ። መልካሙ ነገር ወደ እናንተ ይመጣል። ይህ ሁሉ እንዲሆን እናንተ ራሳችሁን መክፈት፣ ማዘጋጀት፣ ለአዲሱ ነገር ራሳችሁን ማዘጋጀት ይጠበቅባችኋል። በአሮጌው አቁማዳ አዲሱን ወይን ልንጨምር አንችልም። አዲሱ ሱሪ ላይ አሮጌውን መጣፊያ አምጥተን ልንለጥፍ አንችልም። ስለዚህ ያለፈው 2014 አልፏል። 2014 እየሄደ ነው። አንድ ቀን፣ አንድ ሌሊት፣ ከዛ አንድ ሰከንድ ይቀረውና then 2015 ይሆናል። ከዛ በኋላ ለሚመጣው አንተነት፣ ከዛ በኋላ ለምትመጣው አንቺነትሽ ምን ልትሰጫት ዝግጁ ነሽ? ለራስሽ ይቅርታ ማድረግን፣ ለሌሎች ይቅርታ ማድረግን፣ ያለፈውን ለቆ አዲሱን ለመፍጠር ዝግጁ መሆንን ለራሳችሁ ውድ ስጦታ አድርጋችሁ ስጡ። አዲሱ ዓመት የበረከት፣ ደስ የሚል፣ የሚነቃቃ፣ የማነቃቂያ፣ የማበረታቻ፣ ሌሎችን የምትወዱበት፣ ህይወታችሁን የምትቀይሩበት፣ ያሰባችሁትን የምትይዙበት እንዲሆንላችሁ ልባዊ ምኞቴ ነው። ቤተሰቦች፣ እስካሁን አብራችሁ ስለነበራችሁ ከልብ አድርጌ አመሰግናለሁ። ስለምታበረታቱኝ ከልብ አድርጌ አመሰግናለሁ። በኢትዮጵያ ያላችሁ፣ ከኢትዮጵያ ውጭ ያላችሁ ውድ እህቶችና ወንድሞች፣ አዲሱ ዓመት ደስ የሚል የበረከት፣ የፍቅር እንዲሆንላችሁ በድጋሚ እመኝላችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። መልካም ቆይታ ይሆንላችሁ። ሰላም ሁኑ።